አንቺ ተንቀሽ እኔን አስከብረሽ፣ አንቺ እኮ ለእኔ እናትም አባት ነሽ። ገጣሚ አፎሚያ ንብረት።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። አብሰራ ነኝ። ለቻናል አዲስ ከሆናችሁ share ና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት ጠይቃለሁኝ። የዛሬ ቪዲዮዬ ስለ እንከ ወይም ንብረት ገላው አሁን ላይ ምንድን ነው እየተወራ ያለው? እየተወራ ያለው ነገር እውነት ነው ወይ ብላችሁ አንዳንዶቻችሁ የውሸት መረጃ የመሰላችሁ ማመን አልቻላችሁም እና ትክክለኛ እኔ የሰማሁትን ነገር ልንገራችሁ። ይሄ ትክክለኛ መረጃ ከራሷ ጓደኛ የሰማሁት ነገር ነው። እኔም ጋር live ገብቼ መጥታ ነበረ። የራሷ ጓደኛ እሷን የምታውቃት የእንከ የቀድሞ ፍቅረኛ ወይም የቀድሞ የልጆቹ እናት የምታውቅ አንድ የእሷ ጓደኛ አግኝቼ በውስጥ መስመር ላይ አውርቻት ነበረ። ማመን ከፈለጋችሁ ውሸት እንዳይመስላችሁ ማለት ነው። ትላንትና live ላይ በገባሁበት ቪዲዮ ላይ ልጅቷም ተሰቅላ ነበረ። A ነው እንደውም ፊደሉ ማለት ነው። እዛ ላይም ማወቅም መስማትም ትችላላችሁ ማለት ነው። ልጅቷ የተናገረችው ነገር አሁንም በውስጥ አጣርቼ ነበረ። ትክክለኛው የእንከ ነገር ልንገራችሁ እኔ ማለት ነው። ልጅቷ ወይም የእንከ በበፊት ፍቅረኛው የእሷ ጓደኛ የነገረችኝን ነገር ለእናንተ share ላድርጋችሁ። እንከና የበፊት አሁን የልጆቹ እናት መጋባት አልተጋቡም ነበረ፣ ባለትዳር አልነበሩም። ግን እንደዚሁ ነው የወለዳቸው ልጆቹ ማለት ነው። አግብተው አልነበረም። ልጅቷ በማግባቱም ቅር አልተሰኘችም። እኔ የምነግራችሁ የተነገረኝን ነው በውስጥ መስመር ላይ። ልጅቷ የእንከ የልጆቹ እናት ስላገባም ቅርም አላላትም። ሚዲያ ላይም ልታወጣውም አልፈለገችም ነበረ። ሚዲያ ላይ እንድታወጣው ያደረጋት ምንድን ነው? እሱ ከዚህ በፊት ልጆቹን ይረዳ ነበረ መሰለኝና አሁን ደግሞ ልክ ካገባበት ጊዜ ጀምሮ እንደማይረዳ ነው የነገራት ለእሷ ማለት ነው። እንደ ልጆቹን እንደማይረዳ ሲነግራት እቺ ሴትዮዋ በተለያዩ social media ዎች ላይ ማውራትና መናገር ፈለገች ማለት ነው። ስለዚህ ልጅቷ ለምንድን ነው ከዚህ በፊት ሽማግሌ ልኮ የለም ወይ? ከዚህ በፊት ለምን አልተናገረችም? ከዚህ በፊት ወጥታ ለምን አላሳወቀችም? የሚልም ሰው ነበረ። ግን እሷ ማሳወቅ አትፈልግም ነበረ። በቃ የሆነው ነገር ሆኖ ነበረ። በትዳሩ ብዙም ባትደሰትም እንዳልተከፋች ነው የነገረቻት ለጓደኛዋ ማለት ነው። ከዛ በኋላ ደግሞ እንከ ደግሞ ወይም ንብረት ገላው ልጆቹ ከአሁን በኋላ እኔ አልረዳም፣ አንቺ አሳድጊያቸው እንጂ እኔ የምረዳበት አቅም የለኝም፣ እኔ የራሴን ሕይወት እየመራሁኝ ነው አሁን ላይ አላት እንከ ማለት ነው። እንደዛ ሲላት እቺ ልጅ በጣም ተናዳ ትልልቅ ሚዲያ ያላቸው ሰዎች እያፈላለገች ነው ገና ነገሩ። ስለዚህ ነገሩ በዚህ የሚቆም አይደለም ማለት ነው። ገና እሷ ትልልቅ ሚዲያ ያላቸው ሰዎች እንዲያቀርቧት ትፈልጋለች ነው ያለችኝ። ለምን ብቻዋን ሶስት ልጆች የምታሳድግበት ኢኮኖሚ የላትም። ስራዋም ይሄን ያክል አይደለም። ሶስት ልጅ የሚያሳድግ ስራ አይደለም። ትምህርት ቤት የሚገቡበትም ሰዓት ደርሰዋል። አሁን መስከረም ሲከፈት መስከረም ሲያልቅ እንግዲህ ትምህርት እንደሚጀምር ሁላችንም እናውቃለንና ትምህርት ቤትም አለ። እነዚህ ልጆች እውቀት ያስፈልጋቸዋል፣ ምግብ ያስፈልጋቸዋል፣ ብር ያስፈልጋታል። እሷም ሶስት ልጆች ማሳደግ አልችልም ነው እያለች ያለችው እንጂ በእንከ ማግባት ተናዳ ወይም ደግሞ ቀንታ እንዳልሆነ ከራሷ ጓደኛ አንደበት ሰምቼዋለሁኝ ማለት ነው። ጓደኛዋ እየዋሸችኝ እንዳይሆን ብዬ ደጋግሜ ደጋግሜ እኔ እንድጠይቅሽ የምፈልገው ነገር ትክክለኛ መረጃ ነው ስላት፣ አዎ ትክክለኛ መረጃ ነው። ማታስ አንቺ ጋር ተሰቅዬ ሳወራ ሰምተሽኝ የለም ወይ? እኔ ልጅቷ እንድትጎዳ አልፈልግም። እኔም የልጆች እናት ነኝ። እኔም ልጆች አሉኝ። ልጆቼን take care የማደርገው ከባለቤቴ ጋር እሱም የረዳኝ ነው እና ብቻዬን ልጆቼን እንኳን ማሳደግ አልችልም። እሷ ማለት እኔ ማለት ናት። ስለዚህ በእኔ ላይ እንዲደርስ የማልፈልገው ነገር በሰው ላይ እንዲደርስ አልፈልግም እና አሁን እንከ ጥፋተኛ ነው የተባለበት ምክንያት ማግባቱን ሳይሆን ልጆቹን አልረዳም ለምን አለ።
ይሄ ነው ትልቁ ሚስቱ ሚዲያ ላይ ወጥታ እንድታወራ ያደረጋት ማለት ነው። እሱ በተቻለሽ አቅም ግን ከእሷ ጎን ሁኚ ብያታለሁኝ። እሷም ጓደኛዬ ናት፣ እንዴት ከእሷ ጎን አልሆንም ብላለች። እንግዲህ የሚሆነው ነገር ገና በሂደት የምንሰማው ነገር ይሆናል። ነገሩ በዚህ የሚያልቅና በዚህ የሚቋጭ አይመስለኝም። ለምን ሳስበው እንከ ጥፋተኛ ነው። በጣም ነው የምንወደው፣ በጣም ነው የምናከብረው። እንከን እንግዲህ ከቤቶች ድራማ አንስቶ ከበጎ አድራጎት ከሃይማኖቱም ላይ ጠንካራ በጣም ብርቱ ሰው ነው። ሰዎች ሲረዳ በልደቱ ጊዜ ስለ ጎዳና ያሉ ልጆች ሲረዳ፣ መቄዶንያ ያሉ ሰዎች ሲረዳ በብዛት እንከን በበጎ አድራጎት እናውቀዋለን፣ እናየዋለን። እና እንከን የማይወድ ሰው አለ ብዬ አላስብም። እንከ ደግሞ የቤቶች ድራማ ላይ ሲሰራ በእውነት የድራማው አንድ አካል ነው ማለት እችላለሁኝ። እና እዛ ላይ የሰው ፍቅር አለው ሁሉም የሚለው እንከ ተኝተሃል እንዲህ ሲሉት እኔን ነው የሚለው ነገሩ ብዙ ነገሩ እንከ በሚሰራው ስራ በአርቲስትነቱ እጅግ በጣም እንወደዋለን፣ እናከብረዋለን። አሁን ግን የሰራው ስራ ለኔ እንደ ሰው ካሰብኩኝ የሰራው ስራ ትክክል አይደለም። ትክክል አይደለም ስላችሁ ግን ልጆቹን አልረዳም ያለበት መንገድ ነው እንጂ ማግባቱን አይደለም። ሰው ህይወቱ ካልቀጠለ ሌላ አዲስ ህይወት የመቀጠል መብት አለው። ለምን ቆሞ የሚቀር ሰው የለም። የትላንት ህይወቱ ካልተስተካከለለት እኔም ነገር ትላንት የነበረኝ ህይወቴ ባይሆንና ባይሳካ ሌላ አዲስ ህይወት መቀጠሌ የማይቀር ነው ማለት ነው። ለምን የሄደ ሰው አይደለም ቁጭ ብዬ የምጠብቀው ነገ የሚመጣው ሰው ነው። እና እንከ ካንተ ይህንን አንጠብቅም ነበረ። ስለ እውነት የሰማነው ነገር አሳፋሪ ነገር ነው። እውነት ግን አይደለም እንዳልል ደግሞ እንግዲህ የራሷ ጓደኛ ናትና ይሄንን ትክክለኛ መረጃ የሰጠችኝ ማለት ነው። እውነት ነው እኔ ያልዋሽም ብላኛለች። እና እንግዲህ እውነት ከሆነ አሳፋሪ ነው። አሳፋሪነቱ ልጆቹ ስላልረዳ ነው። አሁንም ደጋግሜ መናገር የምፈልገው ነገር እና እንግዲህ እግዚአብሔር አምላክ ልቦና ይስጠው፣ ልጆቹን እንዲረዳ እግዚአብሔር ይርዳው ማለት ነው። አዲስ ህይወት ቀጠለ ማለት ትላንት የነበሩ ልጆቹ አያገባውም ወይም ደግሞ አይመለከተውም ማለት አይደለም። ህይወቱንም እየመራ ልጆቹንም መርዳት ይችላል ማለት ነው። ልጅቷ እንደውም ስታምር አንዷ የገጠመችላት ግጥም ለእናትየው እንዴት ደስ እንደሚል የገጠመችላት ግጥም እና በትንሹ መግቢያ ላይ እንደሰማችሁት ማለት ነው። ስለዚህ እንከዬ ከነ ጥፋትህ እኔ በጣም ነው የምወደው፣ በጣም ነው የማከብረው፣ በጣም ደስ የሚለኝ አርቲስት ነውና እንግዲህ እውነቱን የምንሰማው ይሆናል ወይ ከራሱ አንደበት ወጥቶ ሚዲያ ላይ ይናገር ይሆናል ወይ ደግሞ ከባለቤቱ ወይም ደግሞ እሱን ከሚያውቁ ሰዎች እውነቱን እንሰማለን ብዬ ተስፋ አደርጋለሁኝ። ይህንን ለማለት ነው የመጣሁት። የቻናል ቤተሰቦች ወዳችሁና ፈቅዳችሁ ስለምትከታተሉኝ በቅድሚያ እጅግ ከልብ አመሰግናለሁኝ። ክበሩልኝ። ለቻናሌ ግን አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።